ትናንትና የ IMF ቦርድ ተሰብስቦ ትምህርት ሊወሰድበት የሚገባ ሪፎርም በኢትዮጵያ ተከናውኗል ነው ያሉት። ትናንትና ሪፖርቱን ማንበብ ትችላላችሁ። ምንም ጥርጥር የለውም፣ የእኛ ሪፎርም በዓለም የ financial ተቋማት የተመሰገነ ሪፎርም ነው። በከፍተኛ ዲሲፕሊን የተመራ የተመሰገነ ሪፎርም ነው። ውጤቱም እንደምታዩት ነው። ለምሳሌ import እና ኤክስፖርት እንውሰድ። ለተከበረው ምክር ቤት በእቅድ ያቀረብነው ኤክስፖርት በዚህ ዓመት 5.1 ቢሊዮን ዶላር ነው። ምክንያቱም አምና 3.8 ገደማ ስለሆነ በ1 ቢሊዮን plus ጨምረን 5.1 ቢሊዮን ዶላር ኤክስፖርት እናደርጋለን ነው እቅዳችን። ያሳካነው ጥቂት ቀናት ስለሚቀሩት exact ቁጥሩን መናገር ቢያስቸግረኝም 8.1 ወይም 8.2 ቢሊዮን ዶላር ነው። ይሄ ማለት ካቀድነው 3 ቢሊዮን ጭማሪ ማለት ነው። እቅድ አሳክታ የማታቅ ሀገር ካቀደችው 3 ቢሊዮን ጭማሪ ማለት ነው። ከአምናውስ ከእጥፍ በላይ ማለት ነው። ታዲያ ሪፎርሙ ካልሰራ ኢትዮጵያ 8 ቢሊዮን በ2-3 ዓመታት የምታመጣውን ኤክስፖርት በአንድ ዓመት ኬት ልታሳካ ትችላለች?